ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። በያላችሁበት ሰላምታ ይድረስ። አገራችንም ሰላም አላህ ያድርግልን። በዚህ ቻናል ላይ የተለያዩ አነቃቂ ሞራል ሰጪ ነገሮች ይሰራሉ። ከወደዳችሁት like፣ subscribe እና share ማድረጋችሁን አትርሱ። ዛሬም አንድ አጠር ያለ ዝግጅት ይዤላችሁ ቀርቤያለሁ። ወደሱ። አንድ አያት ከልጁ ልጅ ጋር walk እያደረጉ እያለ ትንሽ ማረፍ ፈለጉና የሆነች አነስ ያለች ወደ ሐይቅ ዳርቻ አረፉ። ሐይቁም ረጋ ብሎ ይፈስ ነበር። ይህ ትንሽ የልጅ ፍርሃት ስሜት ተሰማውና ለአያቱ አያቴ እዚህ ሐይቅ ላይ ብወድቅ እሰምጣለሁኝ ብሎ ጠየቀው። አያቴውም ትንሽ የልጁን እየተመለከተው እንዲህ አለው፣ ልጄ አንተ ልትሰምጥ የምችለው መጀመሪያ እዛ ውስጥ መግባትህ ሳይሆን እዛ ውስጥ መውደቅህ ሳይሆን አንተ ልትሰምጥ የምችለው እዛ ውስጥ ከቆየህ ነው። እና ምን ያህል ጊዜ በፍቅር ተጎድተናል። እኔ፣ አንተ፣ ሁላችንም ምን ያህል ጊዜ ፍቅር አጥተን ተጎድተን ነበር። አሁን በአሁን ሰዓት ስንት ሰው አለ? ከዛ ምንድን ነው ማድረግ ያለብን? በዚህ ፍቅር በመጎዳታችን መስመጥ አለብን? በዚህ ሀዘን መስመጥና መሞት እንፈልጋለን? እኛ በዚህ መስመጥ መሞት የለብን። ለእኛ መጥፎ ሊሆን የሚችለው በቋሚነት እዚህ ሀዘን ላይ የምንቆይ ከሆነ ነው። እጅ የምንሰጥ ከሆነ ነው። ለራሳችን ከአሁን በኋላ መቼም የተሻለ አይመጣም የምንል ከሆነ፣ እኔ መቼም መወደድ አልችልም፣ መውደድ አልችልም የምንል ከሆነ፣ ከአሁን በኋላ ደስተኛ መሆን አልችልም ካልን ከዛማ ልንሰምጥና ልንሞት እንችላለን። ግን ከሐይቁ ወደ ዳር ጫፍ ስትወጣ፣ ከሀዘኑ ላይ ስትነሳ፣ ራሳችንን ማመን ከጀመርን፣ ራሳችንን ወደ መውደድ ከተመለስን፣ ከዛ ልንሰምጥ ልንሞት አንችልም። ማንኛውም ነገር ቢፈጠር እውነት ነው። ፍቅር በፍቅር መጎዳት አለ። እውነት ነው። የተከፋንበትና ሀዘንተኛ የሆንበት ሰዓት አለ። ያም ቆንጆ ነው። ይሄ መንገዳገድ ወደ ሐይቁ መውደቅ አይመችም፣ ምቹ አይደለም። ትበሰብሳለህ፣ ይቀዘቅዝሃል። እነዚህ የሆነ ነገር መስመር ይሰጡሃል። እነዚህ ለእኛ የሚያሳዩኝ ያ ጥሩ አይደለም። ያ አንተን የቆምክበት ቦታ ይሄ ሰው ለአንተ ጥሩ አልነበረም። ይሄ ሰውዬ በአንተ ፍላጎት ነው የቀለደው። አንተ ለእነዚህ ሰዎች ትረዳቸውና ታደምጣቸው ነበር። እነዚህ ናቸው ስዕሎቹ። በተከፋንበት ሰዓት የሚሰማን ይሄ ነው። ያ በደረሰብን ነገር የሆነ ነገር ተምረናል። ግን ከዛ በኋላ ግን ከዛማ መዋኘት መጀመር አለብን። ከዚህ አደጋ ለመውጣት ምናልባት ብቻችንን መውጣት ሊያቅተን ይችል ይሆናል። ምናልባት የሚረዳን እንፈልግ ይሆናል። ከጓደኛ፣ ከቤተሰብ፣ ብቻ ከዙሪያ ካሉ ሰዎች ከዚህ ሐይቅ ከመስመጥ ለመዳንና ለመውጣት እነዚህ ሰዎች ያስፈልገዋል። እነዚህ ሰዎች ደግሞ አሉ። አንተ ግን ዝግጁ መሆን አለብህ። ሀይ ገሌ ና እርዳኝ፣ ከዚህ ሐይቅ እንድወጣና እንድድን ማለት አለብህ። ወደ ሐይቅ መውደቅህ በፍጹም አያሰምጥህም፣ አይገልህም። ልትሰምጥና ልትሞት የምትችለው እዛው ስትቆይ ብቻ ነው።